በቅድሚያም በአማራ ክልል የመብራት ኃይል አቅርቦትና የፋይናንስ ተቋማት አገልግሎት አሰጣጥ ጉድለት ለኢንቨስትመንቱ ማነቆ እየሆነ ነው ተባለ። ባለሀብቶችና ከፍተኛ የመንግስት የስራ ኃላፊዎች የተሳተፉበት የውይይት መድረክ በደብረ ብርሃን ከተማ ተካሂደዋል። ይርጉ ፋንታ።
የአማራ ክልል ባለሀብቶች በኢንቨስትመንት ዘርፉ ላይ ያሉ ችግሮችና መወሰድ ስለሚገባቸው መፍትሄዎች በደብረ ብርሃን ዩኒቨርሲቲ የምክክር መድረክ አካሂደዋል። በመድረኩ ላይ የተገኙ ባለሀብቶች የመንግስት ተቋማት አገልግሎት አሰጣጥ ደካማ መሆን፣ የመሬት አዋጁ አላሰራ ማለት ኢንቨስትመንቱን እየጎዳው ነው ብለዋል።
ነጋዴውን አደራጅተን አክሲዮን መስርተን ቦታ ስጡን በምንልበት ሰዓት መመሪያ ያዘን፣ አመራሩ መስጠት ይፈልጋል። ግን መመሪያው ያዘን፣ መመሪያው ያዘን ወደ ክልል ነው የሚመሩን።
ኢንቨስትመንት ፍቃድ አወጠን ጨርሰን እስከ ግዢ ደረጃ ድረስ ደርሰን እስካሁን ተቀምጠን በዜሮ ያለን 23 ብር ከ30 የተገዛ ፋብሪካ እኮ ግዢ የፈጸምኩበት ደረሰኝ እጄ ላይ ተቀምጦ እኮ እስካሁን ድረስ አልጨረስንም። Evaluate አድርጎብን አሁን እንደገና እንደ አዲስ ጀምሩ ተብለን እኮ 30 ብር ከምናምን ገብቷል ዶላር። ይህን ያህል ኪሳራ አስቀምጠን ተቀምጠን እኮ ነው ያለን። ሀገራችን ላይ እኮ ስራ እየተሰራ አይደለም። አመራሮች ብትሏቸው በዘር በሃይማኖት የተቀመጡ ናቸው።
ከዚህ ባሻገር የመብራት ኃይል አቅርቦት አለመኖር፣ በቂ የብድር አቅርቦት አለመመቻቸት፣ የአገልግሎት አሰጣጥ ብልሹነት ለዘርፉ ዋነኛ ማነቆ መሆናቸውን ባለሀብቶቹ ገልጸዋል። በአማራ ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የሆኑት አቶ መላኩ አለበል አርሶ አደሮች ከመሬታቸው ሲነሱ የሚነሱበት ሁኔታን የሚደነግገው አዋጅን የማሻሻል ስራ እየተሰራ መሆኑን ገልጸዋል። ከዚህ ባሻገር በዝቅተኛና በመካከለኛ የሚያመርቱ ባለሀብቶችን በየከተማው በአክሲዮን ተደራጅተው የሚያለሙበት መሬት እንዲመቻችላቸው ስራዎች እየተሰሩ መሆናቸውን ገልጸዋል። የቢሮ ኃላፊው የመብራት አቅርቦት ጉዳይ ግን ለዘርፉ ቁልፍ ማነቆ ሆኖብናል ብለዋል።
አማራ ክልል አሁን ሌሎች ክልሎች ከደረሱበት ደረጃ ለመድረስ ቢያንስ ቢያንስ 11 substation ኖች መቋቋም አለባቸው። 11 substation ኖች። ይሄ ካልተደረገ በስተቀር የተስተካከለ ኃይል አግኝተን ኢንቨስትመንትን ልናስፋፋ አንችልም። ይሄ በመረጃ ላይ ተመስርተን ነው። የት ቦታ ላይ ምን አለ የሚለውን መረጃ ይዘን ነው እየተነጋገርን ያለው። ባለፉት 27 28 ዓመታት አሁንም መውቀስ ተገቢ ባይሆንም ባለፉት 27 28 ዓመታት እዚህ አካባቢ ላይ ያለው ችግር በጣም በጣም ትልቅ ኢንቨስትመንቱን የጎዳ ነው። ስለዚህ ፌዴራል መንግስትም ልዩ ትኩረት ሰጥቶ በእነዚህ አካባቢዎች substation እንዲስፋፋ መደረግ አለበት።
የቢሮ ኃላፊው የፋይናንስ ተቋማት የብድር አሰጣጥ ላይ ያሉ ችግሮች ሳይቀረፉ አሁንም የቀጠሉ መሆናቸውን ገልጸው የፌዴራል መንግስት ማስተካከያ እንዲያደርግ ጠይቀዋል።
የፋይናንስ ተቋማት አሁንም ጌቶች ናቸው። አሁንም እግራቸውን በማሸት አሁንም በመለመን ካልሆነ በስተቀር ቢዝነስ ነው፣ እኔ ካላበደርኩኝ በስተቀር ቁጠባ ላገኝ አልችልምና ማበደር አለብኝ በሚል አስተሳሰብ ብድር አይሰጡም። ይሄ ችግር መፈታት አለበት። ከፋይናንስ ተቋማት አኳያ የስነ ምግባርም ችግር አለ። ከፋይናንስ ተቋማት ጋር በተያያዘ የእድርና የዕቁብ ባህሪ ነው እንጂ እየያዙ ያሉት institution ሆነው እያገለገሉ አይደለም። እዚህ አካባቢ ላይ ፌዴራል ተቋማትን ማስተካከል ያለባቸውን ነገር ማስተካከል አለባቸው።
የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባየሁ ከዝቅተኛ እስከ ከፍተኛ ላሉ ባለሀብቶች በቂ ብድር ለማቅረብ ተንቀሳቃሽ ንብረት አስይዞ መበደር የሚቻልበት አዋጅ መጽደቁን አስታውሰው ወደ ተግባር ለመግባት ብሔራዊ ባንክ ቅድመ ዝግጅት እያደረገ ነው ብለዋል። በመብራት ኃይል አቅርቦት ላይ ያለውን ችግር ለመፍታት ከውጭ ባለሀብቶች ጋር እየተሰራ ስለመሆኑም ተናግረዋል።
በተለይ በዚህ በኢንዱስትሪ ፓርኮችና በተወሰኑ ከተሞች ላይ ያሉ የማሰራጫና ማከፋፈያ ውስንነት ስለነበረ መንግስት ከቻይና ከሚገኝ State Grid ከሚባል ኩባንያ ጋራ ወደ 1.9 ቢሊዮን ዶላር የሚደርስ የኢንቨስትመንት ስምምነት ተስማምቶ በተመረጡ የከተሞችና በተመረጡ የኢንቨስትመንት ቦታዎች ላይ የማሰራጫና የማከፋፈያ የኃይል አቅርቦት በሚቀጥሉት 2 ዓመት ውስጥ መስራት የሚያስችል ስምምነት ጨርሰን ኩባንያው ከመንግስት ጋራ በጥምረት የሚሰራ ከመሆኑ አንጻር አሁን ኢንቨስትመንት ፈቃዱን process እያደረገ ነው።
የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በበኩላቸው አመራሮች ፍቃድ ወስደው የተሰማሩ ባለሀብቶችን መደገፍ ይገባቸዋል ብለዋል።
አዲስ ናፋቂ ሆኖ በመጥራት ሳይሆን አሁን በኢኮኖሚ ውስጥ የገቡትን አሁን የሚያለሙትን መጀመሪያ እንፈትሻቸው፣ እንጠይቃቸው፣ እናዳምጣቸው ችግሮቻቸውን። መጀመሪያ እነሱ ጋር ያማረ ነገር ካለ ሌላውም በአግባቡ ይመጣል። መቀራረብ ያስፈልጋል ማለት ነው። ተሰጥኦ ያላቸው ወደዚህ መንገድ ሲሄዱ የሚደናቀፉትን በደረሱበት ደርሰው ይጥፉ አይደለም ማለት ያለብን፣ ተከትለን እንቅፋቶቻቸውን መፍታት አለብን።
አንዱ የሚጎለን አመራር አስተዳደር እዚህ አካባቢ።
ከዚህ መድረክ ባሻገር ዘርፉ ያለበትን በርካታ ችግሮች በውይይት ለመፍታት በቀጣይም በየተዋረዱ ውይይቶች ይደረጋሉ ተብሏል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከደብረ ብርሃን።
አሁን ካለንበት ወደ ላቀ ደረጃ ለመድረስ ካለፈው ትውልድ ልንማር ይገባል ሲሉ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናገሩ። ትውልዱ የቀሰመውን እውቀት ለበጎ ዓላማ በመዋል የሀገርን ሰላምና ደህንነት ማስጠበቅ አለበት ብለዋል። ይርጉ ፋንታ።
በምክክር መድረኩ ላይ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ አመራሮች፣ የተለያዩ ማህበረሰብ አካላት ተገኝተዋል። በመድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ወደ ላቀ ደረጃ ለመድረስ ካለፉት አባቶቻችን ልንማር ይገባል ብለዋል።
እምዬ ምኒልክ በአመራር ዘመናቸው የተሳካላቸው የሰው ልጅ በዘሩ፣ በማንነቱ፣ በሀብቱ ለይተው አጥቅተው ሳይሆን አቅፈውና አክብረው በጦርነት አሸንፈው የማረኩትን እንኳ ዝቅ ብለው ተንከባክበውና አሳክመው ትምህርት ከሰጡ በኋላ አምነው ሹመት ሰጥተው በመግዛታቸው ነው። ታዲያ እኛ የእምዬ ምኒልክ ልጆች እንዴት የሴራ ፖለቲካ ውስጥ እንገባለን? ሰውን በማንነቱ እየለየን ገፊዎች፣ አጥቂዎችና አግላዮች እናፈራለን። ቆም ብለን ማሰብ፣ ማሰላሰልና መመራመር ይገባናል።
ከዚህ ባሻገር ርዕሰ መስተዳድሩ መላው የክልሉ ሕዝብ ክልሉ ሁሉም ለመኖር የሚመኘውና የሚመርጠው እንዲሆን በጋራ ሊሰራ ይገባል ሲሉ ጥሪ አቅርበዋል።
ክልላችንን በዓለም ለኢንቨስትመንትና ለኑሮ የሚመረጥ ክልል እናድርገው። ሰዎች ከየትኛውም ዓለም ለመኖርና ለመስራት የሚመኙበት ቦታ እናድርገው። ከወገኖቻችን ጋር ተባብረን ከዓለም ጋር ተፎካክረን የበለጥን እንሁን። የክልላችንን ወጣት ወደ ስራ አሰማርተን የገጠር ከተሞቻችንን የአነስተኛ ኢንዱስትሪዎች ከተሞች አድርገን፣ ታላላቅ ከተሞቻችንን የኢንዱስትሪ መናኸሪያ አድርገን፣ ወንዝና ገደሉን የቱሪስት መተራመሻ አድርገን ድህነትን ከስሩ እስክንነቅለው ድረስ እንቅልፍ ሊኖረን አይገባም። ታላቁ ንጉሥ ዘርዓ ያዕቆብ የሀገሬን ክብር እስክመልስ ድረስ እንቅልፍ አልመኝም ሲሉ ለኢየሩሳሌም መነኮሳት እንደጻፉት እኛም መመሪያችን ይህ መሆን አለበት። ጉዟችን ወደ ብልጽግና ነው። ክልላችን የብልጽግና ሰርቶ ማሳያ እንዲሆን ነው ምኞታችን። በዚህ መንገዳችን ማንም እንቅፋት እንዲሆነን አንፈልግም። በዚህ ጉዞ ከንግዱ ማህበረሰብ ብዙ ይጠበቃል። ንግድ የሚሰምረው፣ ወረት የሚበረክተው፣ ትርፍ የሚንበሸበሸው፣ ሀብት የሚባረከው ያለማጭበርበር በሀቅ ሲሰራ ብቻ ነው።
ካለፉት ጥቂት ወራት ወዲህ በደብረ ብርሃን ከተማና በአካባቢዋ ከፍተኛ የኢንቨስትመንት ፍሰት መፈጠሩን የገለጹት የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ደስታ አንዳርጌ ከተማዋን የኢትዮጵያ ሁለተኛ አማራጭ ከተማ ለማድረግ እየተሰራ ባለው ስራ ክልሉ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል።
ባሳለፍናቸው ጥቂት ወራት ከፈጣን ኢንቨስትመንቱ ባሻገር በከተማዋ እየመጡ ያሉ ባለሀብቶች በሪል ስቴትና በኮከብ ሆቴሎች ለቱሪዝም መስህብ ምቹ ሁኔታ ለመፍጠር የማልማት ጥያቄው ከፍተኛ እየሆነ መጥቷል። ይችን የክልላችን የወደፊት የኢኮኖሚ ተስፋ ከተማ የኢትዮጵያችን ሁለተኛ አማራጭ ከተማ ለማድረግ የተጀመረውን የብርሃን ጉዞ እውን ለማድረግ የክልሉ መንግስት የጀመረውን የተቀናጀ የመሰረተ ልማት አውታር ግንባታና የከተማዋን የመዋቅር ደረጃ ማሻሻል ጉዳይ አጠናክሮ ድጋፉን እንዲቀጥልን በአክብሮት እየጠየቁ በድጋሚ እንኳን ደህና መጣችሁ ማለት እወዳለሁ።
በመድረኩ ላይ በምሁራን በኢንቨስትመንት ዙሪያ ጥናታዊ ጽሑፍ ቀርቦ ሰፊ ውይይት ተደርጎበታል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከደብረ ብርሃን።
አዲስ አበባ ላይ የሚፈጠሩ የፖለቲካና የኢኮኖሚ ፉክክሮችን ለማስቀረት ሌሎች አማራጭ የኢትዮጵያ ዋና ከተሞችን መመስረት እንደሚገባ ምሁራን ገለጹ። የሚመሰረቱ ከተሞች ለሶስቱ የመንግስት አካላት መቀመጫ በማድረግ በሀገሪቱ ለሚገኙ ዜጋዎች ፍትሐዊ የኢኮኖሚ አጠቃቀም እንዲኖር ያግዛል ሲሉም ምሁራኑ ተናግረዋል። አንዱዓለም መናን ምሁራንን አነጋግረዋል። እንደሚከተለው ይቀርባል።
በዘመናዊቷ ኢትዮጵያ ታሪክ ውስጥ ለክፍለ ዘመናት ያክል በዋና ከተማነት ያገለገለችው አዲስ አበባ ላይ ባለሀብቶች፣ ግለሰቦችና በየጊዜው የተቀያየሩ መንግስታት ሁሉ ሀብታቸውን አፍሰውባታል። ይህ የጋራ የኢትዮጵያ ሀብት ደግሞ በአሁኑ ሰዓት ከተማዋ የኔ ናት የኔ ናት በሚል የኢኮኖሚና የማህበራዊ መሻኮቻ ሆኗል። ለዚህ መፍትሄው ምንድን ነው? እንደ ምሁራን አገላለጽ ለዚህ የፖለቲካና የኢኮኖሚ ሽሚያ መፍትሄው ከአንድ በላይ ዋና ከተማ መጠቀም ነው። እንደ ከተማ ዲዛይንና ፕላን ባለሙያው ዶክተር ዳንኤል ላሬቦ አገላለጽ አዲስ አበባ ብቻ ከፍተኛ ኢኮኖሚ ፍሰት ማድረግ ከከተማዋ ላይ መጨናነቅ ከመፍጠሩም በላይ ሌሎች በሀገሪቱ የተለያዩ አካባቢዎች የሚገኙ ከተሞች እንዲቆረቁዙና እንዲጫጩ ምክንያት ሆኗል ይላሉ።
ወደ እኛ እንዴት ነው contextualize የምናደርገው? የአዲስ አበባንም የኃይል ሚዛን ለማስጠበቅ ለምንድን ነው እየታጨቀ ያለው ሰው? ብዙ ነገር እዚህ ጋር ይሄ እየበዛ አውራነቱ የበለጠ እየሄደ ሌላው እየጫጫ። አሁን ድሬዳዋ ቀጥላ ያለች ትንሿ ከተማ ነበረች። ሁለተኛው በ10 ጊዜ ነው አዲስ አበባ የሚበልጠው። አሁን የበለጠ እያነሰች ነው ያለችው። እና አዲስ አበባ ላይ ሁሉም ሰው አዲስ አበባ ላይ የመኖር ፍላጎት እያሳየ ያለው ለምንድን ነው ከተባለ በሌሎችም ከተሞች አካባቢ የመንግስት ትላልቅ መስሪያ ቤቶችም ባህር ዳር ላይ ለምሳሌ የፌዴሬሽን ምክር ቤት እዛ ቢሆን፣ አምባሳደሮችም አሁን የተለያዩ የአምባሳደሮችም ራሱ ከተለያዩ አገራት የመጡት አዲስ አበባ ብቻ ላይ አይደለም መሆን አለበት፣ ሐዋሳም ላይ እንዲሁም ደግሞ ሌሎችም ወደ መቀሌም ሌላም ጋር ቢሆን መንግስት ሚዛኑን ጠብቆ ያንን የማስራት።
በኢፌዴሪ ሕገ መንግስት አንቀጽ 89(1) መሰረት በሀገሪቱ የተጠራቀሙ እውቀትና ሀብቶችን መንግስት ሁሉም ዜጎች እኩል እንዲጠቀሙበት የመቀየስ ኃላፊነት አለበት ይላል። የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ደግሞ መንግስት ያህልን ኃላፊነቱን በመወጣት ከአንድ በላይ ዋና ከተሞችን ሊቀይስ ይገባል ብለዋል።
ፌዴራል ስርዓት ብቻ ሳይሆን በሌሎችም አስተዳደራዊ ሁኔታዎች ውስጥ ከአንድ በላይ የማዕከላዊ መንግስት መቀመጫ ቢኖር ይመከራል። በፌዴራል ስርዓት ሲሆን ደግሞ የበለጠ ጉዳዩን የተለየ ትኩረት እንዲሰጠው ሊያደርግ ይችላል። በአንድ በኩል ከሀብት ክፍፍል ጋር ተያይዞ የፌዴራሉ መቀመጫ ሶስት ቦታ ቢሆን ሶስቱም አካባቢዎች ይለማሉ ወይም በእኩል ትኩረት ሊያገኙ የሚችሉበት ሁኔታ ይኖራል። በተለያዩ አጋጣሚዎችም ሀሳቤን ለመግለጽ ሞክሬያለሁ። ሌሎች ምሁራንም የዚህ አይነት ሀሳብ ያላቸው አሉ። የደቡብ አፍሪካን ተሞክሮ፣ የሌሎችም ሀገሮች ተሞክሮ ወስደው ኢትዮጵያ ሶስት ከተማ ያስፈልጋታል የሚል ሀሳብ፣ የምክረ ሀሳብ አቅርበው ነበር። ሰሚ ግን አላገኙም። የሚያሳዝነው ነገር አሁንም እዚሁ ግንባታ እየተካሄደ ነው። የፓርላማ ጽሕፈት ቤት እዚሁ ላይ አዲስ አበባ ላይ ግንባታ እየተካሄደ ነው። ሌላም ሌላም። ስለዚህ ይህን ታሳቢ ቢደረግ ለምሳሌ ሐዋሳ አንዱ አማራጭ ሊሆን ይችላል። ወይም አዳማን እንደ አንድ ከተማ ሆኖ የፌዴራል መንግስት መቀመጫ ሊሆን ይችላል። ደብረ ማርቆስ ወይም ደብረ ብርሃን አሊያም መቀሌ ሌላኛው አማራጭ ተደርጎ ሊወሰድ ይችላል። ይሄ ማለት እንግዲህ እዛው ሳለ ምን ጥቅም አለው መሰለህ? አንደኛ ከየትኛውም የሀገሪቱ አካባቢ ጉዳዩን ለማስፈጸም ወይም ከዛ ጋር የተያያዙ ስራዎች ለመስራት ወደ እነዚህ ከተሞች ይሄዳል። ስለዚህ ህዝብ ለህዝብ ግንኙነቱን ያጠናክረዋል። የሀብት ክፍፍሉን እዛ አካባቢ ላይ ከአንድ ቦታ ከሚከማች በሶስት አካባቢዎች ላይ ይሰራጫል ማለት ነው።
የማህበራዊ ህይወት አማካሪው ዶክተር ተፈሪ ብዙአየሁ በበኩላቸው በአዲስ አበባ ለሚፈጠሩ የማህበራዊና የኢኮኖሚ ግጭቶች ሌሎች ዋና ከተሞችን መጠቀም አይነተኛ መፍትሄ መሆኑን ይጠቅሳሉ።
የሁሉም ሆናለች እቺ ከተማ። እንግዲህ እቺን የሁሉም የሆነች ከተማ ህዝቦች አይደሉም አሁንም የግጭት መነሻ አድርገው የሚጠቀሙባት፣ ኤሊቶቻችን ናቸው እንጂ። ሁልጊዜ አዲስ አበባ መልካም ነገር ይገጥማታል። Political city ስለሆነች ትላልቅ ህንፃዎች ይገነቡባታል፣ ትላልቅ ተቋማቶች ይገነቡባታል። አዲስ አበባ ብቻ እያደገች ሌሎች ከተሞች ደግሞ የዛን የአዲስ አበባን ያህል እያደጉ አይደሉም። ስለዚህ ይሄ ጥቅም ለአዲስ አበባ ብቻ የተጠበቀ ለዘመናዊቷ የኢትዮጵያ መንግስታት ውስጥ ቆይተዋል። ይሄንን ለእያንዳንዱ ከተማ በዚህ መልኩ የምናመጣ ከሆነ አዲስ አበባ ላይ ያለው interest እየቀነሰ ይሄዳል።
የኢኮኖሚ ጉዳዮችን በሚደነግገው የኢፌዴሪ ህገ መንግስት አንቀጽ 89(2) መሰረት መንግስት ሁሉም የሀገሪቱ ዜጎች እኩል ፍትሐዊ ተጠቃሚ የሚሆኑበትን መንገድ የማመቻቸት ግዴታ እንዳለበት ይደነግጋል። ለአማራ ብዙኃን መገናኛ ድርጅት አንዱዓለም መናን፣ አዲስ አበባ።
የኦሮሚያ ክልላዊ መንግስት ለስድስት አመራሮች የተለያዩ ሹመቶችን ሰጠ። በዚህም መሰረት አቶ ፈቃዱ ተሰማ የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አቶ አዲሱ አረጋ በምክትል ፕሬዝደንት ማዕረግ የማህበራዊ ሴክተር አስተባባሪ፣ ወይዘሮ ጫልቱ ሳኒ በምክትል ፕሬዝደንት ማዕረግ የኢኮኖሚ ሴክተር አስተባባሪ፣ አቶ ካሳሁን ጎፌ የኦሮሚያ ገቢዎች ባለስልጣን ኃላፊ፣ አቶ ሳዳት ነሻ በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የከተማ ፖለቲካ አደረጃጀት ኃላፊ፣ አቶ አበራ ወርቁ በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የገጠር ፖለቲካ አደረጃጀት ኃላፊ በመሆን ተሹመዋል ሲል የኦሮሚያ ብሮድካስት ኔትወርክ ዘግቧል።
የአካባቢያቸውን ሰላም ለመጠበቅ በጋራ እንደሚሰሩ በኦሮሞ ብሔረሰብ አስተዳደር በአርጡማ ፉርሲ ወረዳና በሰሜን ሸዋ ዞን የኤፍራታና ግድም ወረዳ የሀገር ሽማግሌዎችና አመራሮች ተናገሩ። በአካባቢው ተፈጥሮ የነበረውን ግጭት ለመፍታት የእርቀ ሰላም ስነ ስርዓት ተካሂደዋል። ፈቃዱ ደሬሳ ተጨማሪ አለው።
በኦሮሞ ብሔረሰብ አስተዳደር አርጡማ ፉርሲ ወረዳና በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የተከሰተውን አለመረጋጋት ተከትሎ ከሰሞኑ በአርጡማ ፉርሲ ወረዳ ጭሪ ቀበሌ የእርቅ ስነ ስርዓት ተካሂዷል። በስነ ስርዓቱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎችና የአካባቢው ነዋሪዎች ተገኝተዋል።
አሁን እንደዛ እየለፈን የሀገር ሽማግሌዎች መንግስት እየለፋ ይህን ነገር የደረገን እኛ ውስጥ ከሆነ የሚደበቅ አይደለም፣ በይፋ የምነጋገር ነው። በቁርጠኝነት ለእኔ ብሌ ሳይሆን ለእነዚህ ብሌ ሳይሆን ለራስህ አገር ሲኖር ነው የምንኖረው እኮ። ወንጀለኛ አሳልፈን መስጠት አለብን።
ራሳችን በራሳችን ታላወቅንበት ለእኛ የሚመጣልን ወይም የሚደርስልን አካል የለም። ሁሉም የራሱን እንጀራ እያበሰለ ነው። አሁን እኛ ራሳችን በራሳችን እየጎዳን እንጂ ያለነው ሌላ አይደለም።
Mootummaan Itoophiyaa dhawgaa talikoo isaa dhageenyu talikoon inni gubbaarraa uummata bal'aa gadi buuse tokko ta'a wajjin jiraadhaa jee.
መንግስት የሚፈልገው ተቻችለን እንድንኖር ነው። ይህንን በማሳደግ ረገድ ግን የእኛ አስተዋጽኦ ወሳኝነት አለው። እዚህ የሚገኙ አካላትም በህብረተሰቡ ውስጥ ገብተው የሚያበጣብጡን አካላት እንዴት ማውጣት እንደምንችል ማሰብ አለብን።
Masmara guddaa akkamitti qabannu jechuu isinirraan barbaadan.
ዛሬ ግን እዚህ ቦታ ላይ የመጣ ነው ልንሟገት አይደለም። መታረቅ ያስፈልገናል። እርቅ ከሌለ ደግሞ፣ ሰላም ከሌለ ደግሞ ወደፊት በመልካም ልኖር አንገባንም። እርቅ ያስፈልገናል። የሚታረቅ ሰው ደግሞ ምህረት ያገኘ ሰው ነው።
ከሁለቱም ዞኖች የተውጣጡ ከፍተኛ አመራሮች በበኩላቸው በሁለቱ ወንድማማች ህዝቦች መካከል የተከሰተው ግጭት ምክንያት አልባ የሆነና ለዚህም ደግሞ በየደረጃው የሚገኙ አመራሮች ተገቢውን ትኩረት በመስጠት ይሰራሉ ተብሏል።
ስንጋጭ የነበረው አንድም በምድር ማለት በግለሰብ ደረጃ ሲወሰድ በወሰን ሲሆን በሳርና በእህል መበላትና ከዛ ጋር ተያይዞ የሚፈጠሩ ግጭቶች ናቸው እስካሁን የነበሩት። ዛሬ እስኪ በምን ተጋጨን ቢባል በምን ተጋጨን እንላለን ተብሎ ሲታስብ አንድም ሰው ምክንያቱን ማንሳት አይችልም። ለዚህ ነው ምክንያት አልባ ጦርነት ውስጥ ነው የገባ ነው።
መንግስት የቱንም ያህል ወታደር ቢያቆም፣ የቱንም ያህል ሰራዊት ቢያቆም የእያንዳንዱን አካባቢ ሰላም በመንግስት ኃይል እና በታጠቀ ኃይል ብቻ ማቆም ይቻላል፣ ሰላም ማረጋገጥ ይቻላል የሚል እምነት እንዳይኖራቸው። ሰላም ያለው እኛ ጋ ነው። እስካሁን ስትናገሩት በነበረው አካሄድ ብንሄድ ነው ሰላም። ሁላችንም የየድርሻችንን መወጣት መቻል አለብን።
በእርቅ ስነ ስርዓቱ ላይ የተገኙ የአማራ ቴሌቪዥን ያነጋገራቸው የሀገር ሽማግሌዎችና ነዋሪዎች በበኩላቸው ሁለቱ ህዝቦች ለረዥም ዘመናት አብረው የኖሩ ማህበረሰቦች ቢሆኑም ከቅርብ ጊዜ ወዲህ ግን ሌላ ተልዕኮን ያነገቡ ፖለቲከኞች በሚያነሱት ትንኮሳ ግጭት ቢፈጠርም ይህ ድርጊት የአካባቢውን ነዋሪዎች አይወክልም ብለዋል።
Amaaraa fi Oromoo jechuun uummata tokkicha, uummata waliin jiraataa ture, uummata waliin wal gargaaraa waliin jiraatu, walirraa faayidamaa jiraataa waliin ture.
አማራና ኦሮሞ አንድ ህዝብ ነው። በአንድ ላይ የኖረና የተዋሃደ ህዝብ ነው። የተከሰተው አለመግባባትም በዚሁ ሊቋጭ ይገባዋል። እንዲህ አይነት ችግር ቢከሰት እንኳ ህዝቡ ችግር ፈጣሪዎችን ለህግ አሳልፎ በመስጠት በአንድ ላይ የሚኖር መሆኑን ማሳየት አለበት።
Isaan akkasii kan ofirraa seeratti dhiyeessee ofii nagaan akka waliin jiraatu.
በዚህ በቅርብ ጊዜ የመጡ ግጭቶች ለየት ያሉ የሌሎች ሰዎች ተልእኮና የሌላ አጀንዳ ያው ኪራይ ሰብሳቢዎችና ያው ህገወጥ ሰዎች ያደረጉት ድርጊት ስለሆነ እነኚህ ከህገወጥ ታርመው ወደፊት ሁለቱም ብሔረሰቦች ወንድማማችነት በሰላም እንዲኖሩ የሚያሳይ ስብሰባ ነው እንዳየሁት ዛሬ።
በኩታ ገጠም የሰብል አመራረት ዘዴ ሰብላቸውን በጋራ መንከባከብና መሰብሰባቸው ለውጤት እንዳበቃቸው የእስቴ ወረዳ አርሶ አደሮች ተናገሩ። የተለያዩ የሰብል አይነቶችን በኩታ ገጠም የማምረት እንቅስቃሴን የበለጠ ለማስፋት በትኩረት እንደሚሰራ የደቡብ ጎንደር ዞን ግብርና መምሪያ አስታውቀዋል። አሻግሬ መንገሻ።
የተለያዩ የግብርና አሰራሮችን በመተግበር ምርትን ለማሳደግ በሚደረገው እንቅስቃሴ የእስቴ ወረዳ አርሶ አደሮች የኩታ ገጠም አመራረት ዘዴን ተግባራዊ አድርገዋል። በወረዳው የዝጓራ ወንበሮች ቀበሌ አርሶ አደሮች በ2011-2012 የመኸር ሰብል ልማት የተለያዩ ሰብሎችን በኩታ ገጠም ዘርተዋል። ይህም ሰብልን በጋራ ከመንከባከብ ጀምሮ በጋራ ለመሰብሰብ እንዳስቻላቸውና ለውጤት እንዳበቃቸው ገልጸዋል።
በአንድ ላይ እኛ መስራቱን ያገኘ ነው ለመረዳዳት አንዱ።